የኢትዮጵያ ሀገራዊ ምክክር ኮሚሽን ለሚያካሂደው ሀገራዊ ምክክር የሚረዳ 12 ተሽከርካሪዎች ከጃፓን ሕዝብና መንግስት ድጋፍ ተደርጓል። ሁሉን አካታችና አሳታፊ ሀገራዊ ምክክር ለማድረግና ዓላማዎችን ለማሳካት በሚያደርገው ጥረት የተለያዩ ባለድርሻ አካላት ጋር እየሰራ እንደሚገኝም በዚህ ወቅት ተገልጿል። ይህንን መረጃ ልታደርሰን ደግሞ ባልደረባችን ፈቲያ አብደላ በቀጥታ መስመራችን ላይ አግኝተናታል። ፈቲያ፣ በአጠቃላይ የተደረገው ድጋፍና የተላለፉ መልእክቶች ምንድን ናቸው የሚለውን ለተመልካቾች ብታደርሺ።
አመሰግናለሁ አዳነች። እንደምንዋልሽ ተመልካቾቻችን፣ እንደምንዋላችሁ። የኢትዮጵያ ሀገራዊ ምክክር ኮሚሽን አካታች ውጤታማ ሀገራዊ ምክክር ለማድረግ ስራዎችን እየሰራ ነው የሚገኘው። በ10 ክልሎች በሁለት ከተማ አስተዳደሮች ይህንን ስራ የሚሰሩለትን አካላት መርጦ ጨርሷል። ለዚህም ስራ አጋዥ የሚሆን ድጋፍ ነው በዛሬው ዕለት አንቺም እንዳነሳሽው የተደረገለት። 12 መኪኖች በጃፓን ሕዝብና መንግስት በተባበሩ መንግስታት የልማት ድርጅት አማካኝነት ድጋፍ የተደረገለት። እንግዲህ ሀገራዊ ምክክር ኮሚሽኑ ካሁን በፊትም በተለያዩ ሀገራት በጀርመን እንዲሁም በኔዘርላንድም ድጋፍ ተደርጎለታል። የተለያዩ ሀገራት ድጋፍ አድርገውለታል። የጃፓን መንግስት ግን በተለየ ሁኔታ ቀጣይነት ያለው ድጋፍ እያደረገ ነው የሚገኘው። እስካሁንም 3 ሚሊዮን ዶላር ድጋፍ አድርጓል። በኢትዮጵያ የጃፓን አምባሳደር ሺባ ሂሮኖይ እንደገለጹት ከሆነ እስካሁን 3 ሚሊዮን ዶላር ድጋፍ አድርገናል። ከመኪኖቹ ባለፈ የተለያዩ ኮምፒውተሮችና ለስራው አስፈላጊ የሆኑ እቃዎችን ድጋፍ አድርገናል። ድጋፋችን የሚቀጥል ነው የሚሆነው። ኢትዮጵያውያን በአንድነት ውጤታማ የሆነ ሀገራዊ ምክክር አድርገው በአንድ እስኪቆሙ ድረስ ይህን ድጋፋችንን የምንቀጥል ነው የሚሆነው ብለዋል። ሀገራዊ የምክክር ኮሚሽኑ እየሰራው ያለ ሰፊ ስራ አለ። እስካሁንም የተለያዩ የግል ድርጅቶች፣ የመንግስት አካላት በሚያደርጉለት ድጋፍ እንደሆነ ሹፌሮቻቸው መኪኖቻቸውን እየሰጡት ስራዎችን ሲሰራ እንደነበረ አንስቷል። ይሄ የተደረገለት ድጋፍ ደግሞ እንደ ሀገር ስራዎችን እየሰራ በመሆኑ የበለጠ እንደሚያግዘው ነው የተነሳው። የሀገራዊ ምክክር ኮሚሽን ኮሚሽነሩ ፕሮፌሰር መስፍን አርአያ እንዳነሱት ከሆነ እየሰራን ያለነውን ስራ በበለጠ የጃፓን መንግስት እየደገፈ ነው፣ ለዚህም እናመሰግናለን ብለዋል። ምስጋና አቅርበዋል ማለት ነው። በቀጣይነት ለምንሰራው ስራ በይበልጥ ያግዘናል። ስራውን እንግዲህ በ10 ክልሎች በሁለት ከተማ አስተዳደሮች እየሰራን ነው የምንገኘው። የተወሰኑ ተግዳሮቶች በአማራና በትግራይ ክልሎች ይቀራሉ። ያንንም ለመስራት ጥረት እየተደረገ ነው የሚገኘው የሚል ሀሳብ አንስተዋል። ኢትዮጵያውያን እንግዲህ ይህንን ምክክር ውጤታማ እንዲሆን ማገዝ እንደሚገባቸውም ጥሪ አቅርበዋል። የተለያዩ የሀገሪቷ የተለያዩ አካባቢዎች ላይ ከነጋዴው ጀምሮ እስከ አርብቶ አደሩ፣ አርሶ አደሩ ድረስ ሄደን የማነጋገር ስራ ሰርተናል። ሁሉም ሰላምን የሚፈልግ ህዝብ ነውና ለዚህ ደግሞ በአንድነት መቆም ያስፈልጋል የሚል ሀሳብ ነው ያነሱት። የተደረገው ድጋፍ የበለጠ ይሄን ስራ እንድንሰራ ሁሉ ቦታ ተደራሽና አሳታፊ፣ አካታች እንዲሁም ውጤታማ የሆነ ምክክር እንድናደርግ ያግዘናል። ከመንግስታቱ ባለፈም ከተለያዩ ሀገራት ድጋፍ ባለፈም የኢትዮጵያ መንግስት በዋናነት ያው ስራዎችን እየሰራ ነው የሚገኘው። እኛ ግን የሚሰጡንን ድጋፎች ለዚህ ስራ የበለጠ ያግዘናል የሚል ሀሳብ ነው ያነሱት። አለመግባባት የፈጠሩብንን፣ በአንድ እንዳንቆም ያደረጉንን ሀሳቦች በባለፉት ጊዜያት በጠመንጃ ለመፍታት ጥረት ይደረጋል። እነዚህ ወደ አለመግባባት፣ ወደ ብጥብጥ፣ ወደ ጫካ የከተቱንን ሀሳቦች ወደ ጠረጴዛ አምጥተን በጠመንጃ ከመፍታት ይልቅ በምክክር፣ በመወያየት፣ በአንድነት መፍታት ያስፈልጋልና ይሄንን ስራ ለመስራት የሁሉም ጥረት የሁሉም ድጋፍ ያስፈልጋል። የተለያዩ አካላትም ጥያቄ ያላቸው አካላትም ነገሮችን እንዳለፈው ጊዜ በጠመንጃ ከመፍታት ይልቅ በመወያየት በሀሳቦችን ወደ ጠረጴዛ በማቅረብ መፍታት ያስፈልጋል። ለዚህም ሁሉም ዝግጅት ሊያደርግ እንደሚገባ ኮሚሽነሩ ጥሪ አቅርበዋል። አጠቃላይ ያለኝ መረጃ ይህን ይመስላል። አዳነች፣ ተመልካቾቻችንም ወደ ስቱዲዮ እንመለስ።